የአንድ ስርዓት መፍረስ የሀገር መፍረስን አያስከትልም። የኃይለ ሥላሴ ስርዓት መፍረስ ኢትዮጵያን አልበተነም። የደርግ ስርዓት መፍረስ ኢትዮጵያን አልበተነም። የ2018 ለውጥ መምጣት፣ የኢህአዴግ መበተን ኢትዮጵያን አልበተነም። አገር ፈረሰ የሚባለው እኔ በተደጋጋሚ የምገልጸው እንደ አንድ የፖለቲካ ማህበረሰብ አብሮ መቆም፣ መተያየት፣ መተሳሰብ ካቆመ ነው። አገር ፈረሰ የሚባለው አንድ ህዝብ ላይ ሁሉ ተሰባስቦ ማጥፋት አለብን ብሎ ሲዘምት፣ ዘፋኝ ካህኑ፣ ምሁር አርቲስቱ፣ የባህል መሪው በሙሉ ተሰባስቦ ሲል እንደ ፖለቲካ ማህበረሰብ ፈርሰናል። እንደ ፖለቲካ ማህበረሰብ ፈርሰን አሁን እኮ በዓለም አቀፍ ስምምነት መካከል መንገድ የመጣችን ግንኙነትም ለማፍረስ እንኳን አንድም ሰው ጥያቄ ውስጥ እንኳን አያስገባው። መገንጠል ተገንጠሉ ሲባል፣ ምንም ተገንጠሉ ሲባል አንድ ሰው አልተቆጣም። አይተህ ከሆነ ይሄ የኢትዮጵያ ባላደራ ነን የሚሉ ኃይሎች ምናምን አንድ ሰው ምንም ነገር አላለም። ምንድን ነው የሚያሳየው? እንደ ማህበረሰብ ፈርሰናል፣ አንተሳሰብም። እንዲያውም አንዳችን በሌላኛችን ላይ ጦርነት እንጠራለን። እኛ ሩቅ አይደለም። በኦሮሞ የሰሜኑ ይለቅ እንጂ የማደጋስካሩ እዳው ገብስ ነው ምናምን ሲባል ነበር። እንደ ማህበረሰብ ፈርሰናል። አጫሉ ሞቷል፣ ጀዋር ይቀራል ምናምን ሲባል ነበር። እንደ ማህበረሰብ ፈርሰናል። ሀገር የሚበትኑት ኦነጋውያንና ትህነጋውያን ናቸው። ፈርሰናል። መደናገርና ፍርሃት የተለመደ ነው። ለውጥ ሊመጣ አካባቢ መንግስት ሊቀየር ከሆነ መደናገጥና ፍርሃት የተለመደ ነው። ይሄ በ1966 ነበረ፣ በ1983 ነበረ፣ በ2018 እንደ አውሮፓ አቆጣጠር ነበረ፣ አሁንም አለ። በ2022ም ነበረ። የትግራይ ኃይሎች ወደ ደብረ ሲና ምናምን ተቃረቡ ሲባልም ልትፈርስ ነው ምናምን የሚል ማስፈራራትም ነበር። የብልጽግና ኃይሎች አገርን በትነዋል። ብቸኛው አገር በታታኝ ኃይል እሱ ነው። ምክንያቱም እያንዳንዱ ህዝብ ላይ የጎንዮሽ ጦርነትን ለማቀጣጠል ሰራዊት ፈጥሮ አስታጥቆ የሚያሰማራ ኃይል ነው። ኮሬ ነጌኛ ሰራዊት በኦሮሚያ ውስጥ ፋኖ ፈጥሮ ጦርነት አካሂዶ ይኸው የሰሜን ጽንፈኞች ወጉህ ይለዋል። በኦሮሚያ ውስጥ የራሱ ሸኔ የሚባል ጦር ፈጥሮ አስታጥቆ ዊግ አልብሶ አማሮችን አጥቅቶ ይኸው ሸኔ ወግቷቸዋል ይላል። በየቦታው የተለያየ አደረጃጀቶች የኃይል የደህንነት ቢሮ አደራጅቶ በሌሎችም የኦሮሚያ ክልሎች ውስጥ የሚኒሊክ ምናምን የሚባል፣ ሚኒሊክ ሳልሳዊ እንደዚህ እንደዚህ የሚባል ሁሉ አደራጅቶ፣ እነ ሳተናው እነ ምናምን አደራጅቶ ህዝብን የሚያጋጭ ኃይል አለ። ይሄ የማፍረስ ተግባር ነው፣ የመበተን ተግባር ይሄ ነው። ይሄ ንግግር ራሱ እነዚህ ኃይሎች አይስማሙም እንዴ? አሁን በቀደም አንዱ የእነሱ ሚዲያ ላይ የሚተነትን ሰው እኮ ኦላ ጀዋርን ቢያገኘው ይገለዋል፣ ጸጋዬ ከጀዋር ጋር አይስማማም፣ እነ መሐመድ ሐሰን አንድ ላይ ተሰባስበው እነ ጸጋዬን እነ ጀዋርን እነ ዝቄልን ሁሉ ትግላችንን ሸጡ ብለው ይናገራሉ። እነ በቀለ ገርባ ከድርጅታቸው ተቆርጦ ብቻቸውን ናቸው። እንደዚህ ነው እኮ የሚያወሩት። ይሄ ራሱ ሰው ሲሰባሰብ ይባላሉ። እመነኝ ምን ብለው ነበር መሰለህ ቃል የገቡት? ይሄ ስምምነት ይሄ ውይይት የመጀመሪያውም የመጨረሻውም ነው፣ አይደግሙትም ሁሉ ነው የተባለው። እንድንደግመው አይፈልጉም። ምን ማለት ነው? ይሄ ነው መበተን ማለት። የኢትዮጵያ ሕዝብ የተበተነው በተጨባጭ በተግባር በመሬት ላይ ተበትኖ ያለው አሁን ነው። የፖለቲካ ኃይሎችን በታትነናል ምናምን ሲሉ እኮ ህዝቡን በትነዋል። እንዴት ይሰባሰባሉ እኛ የበተንናቸውን እያሉ ነው። Against all odds እጅ ለመያያዝ እየሞከሩ ነው። የኢትዮጵያ የፖለቲካ ኃይሎች ህዝቡን ለማቀራረብ እየሞከሩ ነው። ዛሬ ከአንተ ጋር ማደርገው ንግግርም ይሄ ነው አንዱ ስራዬ። Okay። እና ኃላፊነት የማይሰማው የሚበትን ቡድን እኮ ነው ተገንጠሉ ከሚል በላይ በታኝ አለ እንዴ? ተገንጠሉ ከፈለጋችሁ።
እንዲያውም ያልሰማው የቀጀላን ሰምተዋል። እንዲያው በዚህ አጋጣሚ ጥሩ አቋረጥኩ እንጂ ጥሩ የሚሄድልን የቀጀላ መርዳሳ ካልሰማው የዛሬ ነው።
ካልሰማው።
አሁን ሻዕቢያና ወያኔ የኢትዮጵያ መንግስት ላይ ጦርነት ሊከፍት ነው ተብሎ ወሬዎቹ መሰማት ሲጀምሩ ሁሉም አንገቱን እንግዲህ ከዚህም ከዛም ቀና ማለት ጀመረ ማለት ነው። ከዛ ጎን ለመቆም በዚህ መንግስት ላይ እንትን ድንጋይ ለመወርወር ወይ ደግሞ ከመንግስት ጋር ይሰራሉ የሚሉት ላይ እንትን ናዳ ማውረድ የጀመሩት ሻዕቢያና ወያኔን በመተማመን ነው። It is very sad። ሻዕቢያና ወያኔ አሁን ትጥቅ አላቸው፣ ልምድ አላቸው፣ ተዋግተዋል፣ ለሀገራቸው ለሕዝባቸው ተዋግተዋል፣ መስዋዕት ከፍለዋል። የሚፈልጉትን በኃይልም ይሁን በፈለገው ነገር ማግኘት ይሞክራሉ። እነዚህ ግን ተስፈኞች የመሆን ነገር በተስፈኝነት እዛ ላይ መንጠልጠሉ ነው የምታየኝ እኔ። አያዋጣም። አንድ external ወይም ውጫዊ በሆነ ላይ እንዴት ሰው እንዴት depend ያደርጋል? እንዴት እንጠለጠላል እዛ ላይ? እና አሁን መግለጫ የሚሰጡ፣ በየጊዜው መግለጫ የሚያወጡ፣ ስብሰባ አድርገው ምን ብለው፣ even አዲስ አበባ ላይም ቁጭ ብለው፣ ሌላው የውጭውን እንተው፣ እዚህም ቁጭ ብለው አሁን መግለጫ መውጣት እኮ እየበዛ ነው፣ እየተጀማመረ ነው። አሁን ቅድም እንዳልነው ማዕከላዊ ኮሚቴ ብሎ አንድ 15 20 ሰው የማይታወቁ ሰዎችን ሰብስቦ ይሄ መንግስት እንትን የማለት ብዙ ብዙ ነገር የሚሉ አሉ። ይሄ ከምን የመጣ ነው? እዛ ያለው እንቅስቃሴ ነው። አስመራ ላይ ያለው እንቅስቃሴና ትግራይ ላይ ያለው እንቅስቃሴ ፋኖንም ጨምሮ የትግል አጋሮቻችን ሊሆኑ ይችላሉ ብለው ተስፋ አድርገዋል። It is absolutely wrong ነው እና የተሳሳተ ስሌት ነው። እነሱ የራሳቸውን ጥቅም ነው የሚያስከብሩት እንጂ አዲስ አበባ እንበልና ቢመጡ የኦሮሞን ሕዝብ ለማስጠበቅ አይመጡም። This is absolutely እኛ የምናውቀው ያወቅነው ጉዳይ ነው። እና የራሳቸው እንደገና ደግሞ ለሌላ ሰው ብሎ የሚሞት አካል የለም። ትግራውያን መጥተው ለእነዚህም ቡድኖች ጥቅም ለማስጠበቅ የህይወት ዋጋ አይከፍሉም። ሻዕቢያም ቢሆን እንደዛ ነው። የሚፈልገውን ነው፣ ለራሱ የሚፈልገውን ለማግኘት ለመውሰድ ነው እንጂ ለዚህኛው ክፍል ብሎ የሚሄድ እንዳልሆነ ማንም ያውቃል። ስለዚህ ይሄ የተሳሳተ ነገር እንደ
እንግዲህ ይሄ አልሰማሁም ይሆናል ብዬ ነው አጋጣሚ እና እናንተን ነው ገብቷል። አጋጣሚ Horn Conversation ውይይትን ነው፣ እናንተን ነው ተንጠልጥለው ለመምጣት ነው የሚፈልጉት የተባላችሁ እናንተ ናቸው።
ያ እንግዲህ እኛ እንደምታየው ኤርትራና ትግራይን ከኛ ጋር እንዲቀላቀሉም ጥረት አላደረግንም፣ አልጠራንም። የተገናኘ ነው የኦሮሞ የፖለቲካ አመራርና የተወካዮችና ግለሰቦች ነን። ኤርትራና ትግራይ አንድ ላይ ሆነው ኢትዮጵያን ለመውጋት እቅድ እንዳላቸው እኛ አልሰማንም። እኔ አልሰማሁም። ከዚህ በፊት እንዲያውም ስናገር እኔ ትብብር ካስፈለገ ይሄንን Coalition Against War የሚለውን ትብብር ካስፈለገ በመጀመሪያ ደረጃ የኢትዮጵያ ኃይሎች መካከል ትልቅ ትብብር ያስፈልጋል። ከውጭ ኃይሎች ጋር ግን እኛ ከሃዲዎች ስላይደለን፣ ኃላፊነት ስለማይሰማን፣ እንደ መንግስት ስለማናደርግ በቀጥታ ከውጭ ኃይሎች ጋር ትብብር አናደርግም። ግን እሱም እንኳን option አለ። ምክንያቱም እኛ ራስን ለመከላከል የምንንቀሳቀስ ስለሆነ ማንኛውም የሽምቅ ተዋጊ ወይም እንትን ከየትም ትብብር ይጠይቃል። የታወቀ ነገር ነው። ራሱን ለመከላከል ግን በሽምቅ ተዋጊ ያምራል። By the way የአገር መሪ ሆነህ ግን የውጭ ኃይልን ጠርተህ የአገርን ሉዓላዊነትና ሉዓላዊ ምድር ማስደፈር ትልቅ ክህደት ነው። Even then ብያለሁኝ እኔ ከዚህ በፊት ስናገር የተቃዋሚ ኃይሎች የሚፈጥሩት የትብብር ማዕቀፍ በኢትዮጵያውያን መካከል የሆነ ቢሆን ትክክለኛ ይሆናል። አንደኛ የምግባር የበላይነት moral supremacy ይሰጠናል። ሁለተኛ በህዝባችን ዘንድ ተቀባይነት ይኖረናል። ሶስተኛ የሌሎችን ጣልቃ ገብነት ከአገራችን ላይ ለመቀነስ ይረዳል። በዚህኛውም አሁን በኦሮሞ ሊቃን ስብሰባ ላይም ያደረግኩት ንግግር በጣም ብዙ ኃይሎች እጃቸውን ወደ ኢትዮጵያ ለማስገባት የሚንቀሳቀሱ ስላሉ፣ ያስገቡም ስላሉ፣ የኢትዮጵያ ፖለቲካ የቅጥረኛ ፖለቲካ ስለሆነ እየሆነ ስለሄደ፣ mercenarization ስለበዛ፣ እኛ አሁን ስናይ ሁኔታዎችን በተለይ የውጭ ኃይሎችን እጆች በጥንቃቄ መመልከት መከታተል አለብን። እነማን ምን አይነት አጀንዳ እዚህ ውስጥ እየገፉ ነው? ለምሳሌ መነጋገር ካሉብን ትልልቅ ነገሮች አንዱ የሀገሪቱን ዋና ዋና እንግዲህ አገሪቱ እየወጋችን ነው። ዋና ዋና የመሰረተ ልማት አውታሮችን፣ ተቋማትን በፍጥነት ለመጠበቅ፣ መንግስት ቢወድቅ በፍጥነት ለመጠበቅ የተሟላ ዝግጅት ያስፈልገናል። ለምሳሌ ግድቡን፣ ለምሳሌ የሀገሪቱን ግዛት፣ በኦሮሚያ ውስጥ የኦሮሚያን ክልል የድንበር ግጭት እንዳይከሰት ግጭቱን፣ ድንበሩን መጠበቅ፣ secure ማድረግ አስፈላጊ፣ ለዚህም ሁሉ መዘጋጀት አለብን ነው። ያንን ንግግር የሰማኸው ከሆነ እንደዚህ ነው በኦሮምኛ የተናገርኩት። እና ብዙ እጆች ያሰፈሰፉ ስላለ በተለይ ወላ ግብፅ ይሁን ዩናይትድ አረብ ኤሚሬትስ፣ ሳውዲ፣ የውጭ ኃይሎች፣ እስራኤል እኮ ከጋዛ የሚፈናቀሉ ፍልስጤማውያንን ኢትዮጵያ ለማስፈር ጥያቄ ሁሉ አለ። እንዲህ አይነት ውይይት ሁሉ አለ። እነዚህን ሁሉ ማወቅ ማየት አለብን። ምንድን ነው ሊመጣ ያለው የሚለውንም በማየት በተቻለ መጠን የውጭ እጆች እንዳይገቡ፣ ምክንያቱም የኢትዮጵያ የብተናው ስራ የተሰራው በአሁን ባለንበት ሁኔታ በውጭ ኃይሎች እጅ መብዛት ነው። In fact እነዚህ በጣም በጦርና በተለያየ በገንዘብ የተሳተፉት ብቻ ሳይሆን በአጠቃላይ ዲፕሎማሲያዊና ጂኦፖለቲካዊ interest ያላቸው እና አሜሪካ ምን ይላሉ፣ ራሽያ ምን ይላል፣ ዩናይትድ አረብ ነው፣ ቻይና ምን ይላል፣ ብሪክስ ምን ይላል፣ የአውሮፓውያኑ ምን ይላሉ፣ ኔቶ ምን ይላል። እነዚህን በሙሉ ኃይሎች፣ በአካባቢው ያሉ ኃይሎችን፣ even እነዚህ ambitious የሆኑ ሀገሮች እንደ ኢራን ምናምን ራሱ እንዴት ነው የምናስበው? ለመልካም ይሆኑናል ሰላም ለማምጣት ወይስ ለክፋት? ይህንን ሁሉ በጥንቃቄ ማየት መጀመር፣ ሌሎቹን አይደለም፣ የኦሮሞ ኃይሎች ይህንን ሁሉ በጥንቃቄ፣ I know በኦሮሞ ስብስብ ውስጥ ለምሳሌ ግድቡን በሚመለከት ምን አይነት ዝግጅት ይኖረናል? ምክንያቱም ብዙ interest ያለው ኃይል አለ። ግድቡ ደግሞ የኛም ነው፣ ለእኛም ጥቅም ነው። ከኛም የሄዱ ተፋሰስ ያላቸው፣ እንግዲህ ይሄ ትንሽ የሚባል ነው አይደል? የኦሮሞ ቡድን ስለ እንደዚህ አይነት ዓለም አቀፋዊ ጉዳይ መነጋገር አልነበረበትም። ግን ኃላፊነት በተሞላበት መንገድ እነዚህን ሁሉ secure እስከ ማድረግ ድረስ ማሰብ አለብን። መንግስት ወደቀ ብሎ እጁን ዘው የሚያስገባ መዓት ኃይል አለ። መንግስት ወደቀ ብሎ ቂመኛ ብዙ ኃይል አለ። ዛሬ non state actor ኦች ከ state actor ኦች የበለጠ ትልቅ ሚና ያላቸው across the Red Sea ም እዚህም side በአሸባሪ የምትላቸውም ይሁን ሌሎች። ስለዚህ ምንፈልገው ለሰላም ከሆነ የምንተባበረው ከወዲሁ የሰላም መረባረቢያ የሚሆኑ የመሰረተ ልማት አውታሮችን ጭምር ከግንዛቤ ከተን መንቀሳቀስ አለብን የሚል ውይይት ነበር ስናደርግ የነበረው። In fact አልተሰማም እንጂ እንደ ኦሮሞ ምን አገባው ሁሉ፣ እንዲሁም በኦሮሞ ብሔርተኞች ዘንድ ይሄ የኛ ጉዳይ ነው እንደ የሚል ጥያቄ ሁሉ ሊነሳ ይገባ ነበር። ግን እዚህ ድረስ ነው አስፍተን የምናየው ለማለት ነው። So ይሄ ሰውዬ የሚያወራው ነገር ያው ሂዱና ተከላከሉ ስለተባሉ አወሉ አብዲም ሲያወራ ነበር። ቅድም ያልኩህ በዚሁ ሚዲያ ላይ ይመስለኛል ሌላም propagandist ሲያወራ ነበር፣ ስሙንም አላውቀው፣ እና እያወሩ ነው። ምንድን ነው የሚሉት? ህወሓትና ኤርትራ ተነስተው መንግስትን ሊያፈርሱ ስለመሰላቸው፣ ኧረ እኛ አናውቅም እሱን። ህወሓትና ኤርትራ መንግስትን ለማፍረስ ፈልገው እንደሆነ አናውቅም። ይሄን መንግስት ለማፍረስ ግን እንዲተባበሩ እንፈልጋለን እኛ። ምክንያቱም ይሄን የጦርነት ምንጭ የሆነ መንግስት በኤርትራም ላይ፣ በሶማሌም ላይ፣ በኢትዮጵያውያን በትግራይም ላይ፣ በሌሎቻችንም ላይ ጦርነት እያመነጨ ዓለም ሳያቋርጥ እየቀጠለ ያለው ይሄ ስርዓት ስለሆነ ይህን ስርዓት ማስቆም አለብን። ይህንን የሚያስቆሙ ሌሎች ኃይሎች ካሉ እሰየው ነው። ነገር ግን እኔ ኃላፊነት የተሞላበት ዲፕሎማሲ ከሆነ እንደ አንድ ከኢትዮጵያ እንደመጣ ሰው፣ ኢትዮጵያዊ አይደለሁም፣ ሆኜም አላውቅም፣ ነኝ በምል ጊዜም ተገፍቻለሁ። ዛሬ ደግሞ officially ም አይደለሁም። ግን ከኢትዮጵያ የመጡ ኃይሎች በኢትዮጵያ ጉዳይ ግድ ይለናል ብለው ሲነጋገሩ በተቻለ መጠን ውይይታቸውን በኢትዮጵያውያን ማዕቀፍ ውስጥ ቢያደርጉ ይሻላል። ብዙ ምክንያት እያለን በሌሎች ላይ መደገፍ፣ ብዙ ምክንያት እያለን ግን ለቅቡልነትም ለህዝቡንም ለማሰባሰብ ሲባል መጀመሪያ በኢትዮጵያ ኃይሎች መካከል ያለ ይበቃል። እሱ ራሱ እሱ ይበቃል። ለዚህ ነው ስንጀምር በኦሮሞ ኃይሎች ያለው መሰባሰብ ራሱ ቢኖር ትልቅ በቂ ነው። እሱ ራሱ አብይን ለመጣል ድጋፍ አያስፈልገንም። እና ሌሎች ደግሞ የተለያየ ጥቅም፣ ጸረ ኦሮሞ ጥቅም እንዳላቸው እናውቃለን እኮ። በኦሮሚያ ውስጥ የተለያየ ፍላጎት ያላቸው፣ በትግራይም በሌሎችም ላይ የድንበር ጥያቄ ያላቸው፣ የመሬት የግዛት ጥያቄ ያላቸው፣ ይሄ ሁሉ የኛ ነው፣ ይሄ ያ ነው፣ ያም የኛ ነው የሚሉ ሰዎች እንዳሉ እናውቃለን። እሱን ሁሉ ግን ለመነጋገር አሁን ምንም እድሉ የለም። ማንንና ምንም ነገር በእጃችን ሳንይዝ የኛ ነው የሚለውን ቡድን አይ ያንተ አይደለም የኔ ነው ብለው፣ እኔም የለኝም እኮ በእጄ፣ የኔ ነው ማለት ትርጉም የለውም። እሱንም ደግሞ ያንተ አይደለም ነው ምናምን ቢል እሱም የኔ ነው ቢል ከመተዛዘብ በቀር በእጃችን የሌለ ነገር ላይ ነው የምናወራው። በ theory ልንጣላ ነው ማለት ነው። ይሄ ስለማይሆን አሁን ሰላምን ለመፍጠር የሚል ስምምነት ያስፈልጋል የሚል እምነት አለኝ እኔ። So እነሱ ኃላፊነት የማይሰማቸው ስለሆነ ህዝቡን የመበታተን ስራ በዋናነት እየሰሩ ያሉት እነሱ ናቸው። አሁንም እኛን ለመበታተን ነው ጥረት የሚያደርጉት። እና ምን አሰጋቸው ታዲያ ይሄን ያህል? ምንም አቅም የሌለን፣ ምንም ፍላጎት የሌለን፣ ጥቅም የሌለን ሌሎች ስለሚያሸንፉ ከሆነ፣ in fact እኛ በማንም ምክንያት ይሁን ይሄ መንግስት ከወደቀ ህዝባችን አደጋ ላይ ስለሚሆን እንዴት እናስብ እስቲ ከዛ በኋላ የሚመጣውን የሚል፣ in fact ብንለያይ እንኳን ኃላፊነት የተሞላበትና orderly፣ በቀደም ስናገር ነበር በዚህ ጉዳይ ላይ፣ መለያየት ማለት የራስን እድል በራስ የመወሰን መብት የሚፈልግ ህዝብ አለ። ለምሳሌ ኦሮሞ እንደዛ ይፈልጋል ብዬ አምናለሁኝ። እኔ ደግሞ የራሱን እድል እንዲወስንና ለአንዴና ለመጨረሻ ጊዜ ኢትዮጵያ ጋር ነኝ አይደለሁም የሚለውን ነገር እንዲያወጣ እንዲለይለት እፈልጋለሁ። ምን አይነት campaign style ይኖራል? ይሄን ግን ስናደርግ orderly liquidation of the existing relationship ነው የሚያስፈልገው። ህጋዊ ስርዓት ያለው፣ በስነ ስርዓት የተመራ፣ በግልጽ ለህዝብ በሚነገር እንቅስቃሴ፣ በህዝብ ፊት በሚደረግ እንቅስቃሴ፣ በሴራ አይደለም፣ በሰላማዊ የፖለቲካ ሂደት orderly መለያየት ማድረግ ይቻላል። ለእንደዚህ አይነት ውይይት brave political generation ያስፈልጋል። በጣም ደፋር የሆነ፣ ስራውን ለመስራት እጁን ከቆሻሻ ለማስነካት ዝግጅት ያለው፣ በቃ to get out and get dirty የተዘጋጀ የፖለቲካ ትውልድ ያስፈልጋል። አስፈሪና መራራ የሚባሉ ጥያቄዎችን ፈርቶ እንደ ሸፋፍኖ ማለፍ በ strategic ambiguity ሳይሆን በቃ ፊት ለፊት አይቶ ምን ይሻላል ጓዶች፣ እንዴት እንበል እንዲሁን ለመቃጠል ዝግጁ የሆነ፣ ይህንንስ ምን እናድርግ ለማለት የደፈረ ትውልድ ያስፈልጋል። ይሄ ካልመጣ በቀር አሁንም እየሸፋፈንን፣ አሁን strategic ambiguity ነው የትግራይና የአብይን ጉዳይ እዚህ ውስጥ የከተተን። እንደዛ አይነት ከ strategic ambiguity ባሻገር በጥንቃቄ ፊት ለፊት የመጋፈጥና እንዴት እናድርገው ብሎ በህዝብ ፊት ለመፈረድ ዝግጅት ያለው፣ ምክንያቱም አገር የሚያቆይም የማያቆይም ህዝብ ነው። የሚበትነው የመንግስት ኃይል ነው አሁን እየበተነ ያለው። ተሰባስበን መበታተን እንኳ ቢኖርብን orderly and proper and legal and peaceful የሆነ liquidation of the relationship ያስፈልገናል። ለዛ አሁኑኑ መነጋገር መጀመር አለብን። አሁኑኑ ሀሳባችንን ማስፋት አለብን። ትከሻችንን ማስፋት አለብን። ጭቃውን ለመንካት ዝግጅት፣ ቁርጠኝነት ያስፈልገናል። የፈሰሰውን ደም ለማፈስ፣ በዛ ውስጥ ያለንን ኃላፊነትም ለማየት፣ እንደዛ አይነት ነገር እንዳይመለስም ደግሞ በህዝብ ፊት ቃል ለመግባት ለዚህ ሁሉ መዘጋጀት ያስፈልገናል ወደሚል ነው ውይይት የጀመርነው። አሁን የኦሮሞ group ውስጥ እንዲህ አይነት ውይይት አትጠብቅም። ምክንያቱም አንድ ብሔርተኛ ነው፣ ጎጠኛ ነው፣ እዛ የራሱን መንደር ጉዳይ ነው የሚያወራው ምናምን ነው የሚባለው። በኢትዮጵያ አብሮነት ብለው የተሰባሰቡት ይሄን አይነት issue አላነሱም። እኛ ግን አንስተናል። ወደፊትም እንቀጥልበታለን በሰፊው። እያንዳንዱን አንገብጋቢና አስፈሪ የሚባለውን የኢትዮጵያ ህመም ወደፊት አውጥተን ከነ መከርፋቱ ቁጭ አድርገን እንዴት እናድርገው ብለን መወያየት እስካልቻልን ድረስ እውነተኛና ዘላቂ ሽግግር፣ ዘላቂ ሰላም ማምጣት አይቻልም። ለዚህ ደግሞ ማናችንም ወደኋላ ከዚህ መቅረት ስለሌለብን እጅ ለእጅ ለመያያዝ ጊዜው አሁን ነው እያልን ነው እየተናገርን ያለነው። ስለዚህ እኔ አንድ ነገር ልናገር በዚህ በመበተን ጉዳይ ላይ። ልክ ነው። ለውጥ ሲቃረብ ፍርሃት አለ፣ ስጋት አለ፣ ምን እንደሚሆን ስለማይታወቅ ሁሌም። ምክንያቱም የነበረው ሄዶ አዲስ እስኪተካ ድረስ የሆነ አይነት earthquake ስለሚፈጠር I understand that። ህዝቡ ይሄንን ሊኖረው፣ በዚህ ህዝብ ውስጥ እንዲህ አይነት ነገር ቢኖር አይገርመኝም። ይሄንን የመፍራትና የመጠራጠር ሁኔታ ግን አገር ሊበተንብህ ነው፣ የኔ ብልጽግና ከወደቀ አገር ሊበተንብህ ነው ምናምን እያሉ የህዝቡን ፍርሃት ወደ ራሳቸው conscript ለማድረግ የሚፈልጉ ሰዎች እንዳሉ እረዳለሁኝ ያንን። ነገር ግን ህዝብ የሚበተነው፣ እውነት እንነጋገር ከተባለ፣ ህዝብ የሚበተነው አገር እንዳይበተን የምትፈልግ ከሆነ፣ አሁን አብይ በ2018ም ከኦሮሞ ተቃውሞ እንቅስቃሴ አገርን አድነናል ይላሉ ኢዜማና አብይ አንድ ላይ ሆነው። ህዝብ actually አገርን ለማዳን ከፈለክ የወደፊቱን ትውልድ ሁለት ተስፋዎች፣ የኢኮኖሚ ተስፋ፣ የፖለቲካ ተስፋ ማዳን ብቻ ነው ወሳኙ ነገር። ዛሬ በፖለቲካ ምንም አይነት ለውጥ ማምጣት እንደማይችል ተስፋ የቆረጠ ህዝብ ወይ ወደ ጦር ሜዳ ገብቷል፣ ወይ አገሩን ለቆ ተሰዷል። በሜዲትራኒያን እያቋረጠ በየመን እያቋረጠ ወደ ሌሎች አረብ ሀገሮች ለመሻገር እያለ ብዙ አይነት ችግር ውስጥ ገብቷል። አንድ ምሳሌ እሰጥሃለሁ። አሁን በቅርብ ከየመን ወደ ሳውዲ አረቢያ ሲገቡ የተሰጣቸውን ማዳበሪያዎች check ያላደረጉ ልጆች drug፣ የአደንዛዥ እጽ በየሻንጣ አሸክመዋቸው በሰላም ትገባላችሁ፣ ወደ ሳውዲ ትሻገራላችሁ ተብለው የሄዱ ኢትዮጵያውያን ነበሩ። ከነዛ ውስጥ በኋላ እነዚህ ልጆች ተያዙና በሳውዲ አረቢያ ህገወጥ ስለሆነ drug ማዘዋወር ልክ ሲይዟቸውና ሲፈትሿቸው ማዳበሪያ ሙሉ ምናምን ነው እኮ፣ ትልልቅ ኪሎ ያለው ክብደት ያለው drug ነው የያዙት። ስለዚህ በዛ ሀገር የሞት ፍርድ ነው የሚፈረድባቸው። የሞት ፍርድ ተፈረደባቸው። አሁን በቅርብ ከ40 ሰዎች ተሰቅለዋል። ከ40ዎቹ 37ቱ ከኢትዮጵያ የመጡ ልጆች ናቸው። አብዛኞቹ ከ20 በላይ የሚሆኑት ኦሮሞዎች እንደሆኑ ደርሰንበታል። አንድም ሰው አባከና ያላቸው የለም። እነዚህ ልጆች የኢትዮጵያ ኤምባሲ የሳውዲ አንድ ነገር አልተናገረም። ዜጎቹ ሲቀሉ ዓለም አቀፍ የ drug አዘዋዋሪዎች ናቸው ከየመን። ይሄ ለምንድን ነው የሚሆነው ካልክ የፖለቲካ ተስፋ፣ የሚደርስብኝን በደል ለመመከት የሚያስችል አቅም አለኝ፣ ስርዓት አለ፣ ምርጫ እሳተፋለሁ፣ ሄጄ መርጥና የበደለኝን እቃወማለሁ፣ የሚረባኝን እመርጣለሁ የሚልበት ህልም ከሌለው አንድ ትውልድ በዲቪ ብቻ አይደለም ሊሄድ የሚፈልገው፣ በእግሩ በሱዳን በረሃ አቋርጦ በሊቢያ ገብቶ በሜዲትራኒያን ብሎ ይሸሻል። አገር ማዳን የምትችለው ትውልዱ በአገሩ ላይ ተስፋ እንዲኖረው በማድረግ ነው። ሁለተኛው ተስፋ የኢኮኖሚ ተስፋ ነው። ዛሬ masters degree mathematics በኢትዮጵያ ይዛ ጉሊት ሙዝና ሎሚ ሰብስባ የምትሸጥ ልጅ ጅራ እርዳታ እንዲሰጣት ጥያቄ ስታቀርብ ሳይ አለቅሳለሁ። እኔ ጋር ይላካል እንዲህ አይነት መስፈን masters ለዚያውም ለረጅም ጊዜ አስተማሪ ሁሉ በ mathematics bachelor degree ኖሯት አስተማሪ ሆና ቆይታ እንደምንም ብላ ማስተርስ ተምራ ወጥታ ስራ ስላጣች ጎዳና ላይ፣ ብልጽግና ብትሆን ይሄ ሁሉ ታገኛለች። እነ ዳለቻም እኮ መንግስት ሆነዋል። ተሳዳቢ ቢሆኑ እኮ ይሄን ይችላሉ። ትውልዱ ግን ፎቶዋን ላሳይ ይችላለሁ። የዚህችን ልጅ ሻሿን አስራ መንገድ ላይ
ሰሞኑን በጣም አነጋጋሪ ነበር።
ጥያቄ እየጠየቁን ነበር። ይሄንን እስቲ እርዱልን የምትችሉ ከሆነ ተብሎ ልብ ይሰብራል። ይሄ እንደዚህ አይነት ተስፋ የሌለው ህዝብ ምንም ይሆን ይመስላል። እኛ አሁን ፖለቲከኛ ለምንድን ነው የማይሰማው? ይሄ አይነት ትውልድ ዲግሪ ይዞ ስራ አጥቶ በየቤቱ ተሸጉጦ እናቱ ላይ ተደግፎ በቀን አንዴ መብላት አስቸጋሪ ስለሆነ ቡና ከመንገድ ዳር የሚጠጣ ቡና ገዝቶ ጠጥቶ appetite ለመዝጋት ማለት ነው። ቀኑን እንደምንም ሲንገዋለል ውሎ ባታ ተጠቅልሎ የሚተኛ ወጣት ነው ያለበት። አንደኛ ሁለተኛ ዲግሪ ያላቸው ልጆች። ይሄ ህዝብ ፖለቲካ ብትነግረው አይሰማህም። በል እባክህን የሚበላው ያው መታችሁ ምንድን ነው የምታደርጉት? እናንተም ሀብታም ትሆናላችሁ፣ የዛ ኋላ ለእኔ አይደለም የሚል ቦታ ላይ ነው ያለው። ፖለቲካውን እንዳይሰማ ያደረገው የኢኮኖሚ ተስፋ አጥነት ነው። ባለፈው ተቃውመን እኔ ቄሮ የወጣቶች እንቅስቃሴ ነበር። ያ ወጣት ስራ አጥ ነኝ፣ እነ ጁነዲ ሳዶ ኮብልስቶን ይሸከማ ታዲያ ዲግሪ አግኝቶ ስራ ካጣ ለምን ኮብልስቶን አይሸከምም ብለው ሲቀልዱበት የነበሩ ወጣት ነው እኮ ቄሮ ተብሎ ሰልፍ የወጣው ያኔ ማለት ነው። የኢኮኖሚ ተስፋ ማጣት ነበር ወደዛ የዳረገው። ዛሬ የፖለቲካው በር ተዘግቶ የኢኮኖሚ እድል ጠፍቶ፣ economic እድል ጠፍቶ ልጆች ተስፋ ሲቆርጡ ወይ ወታደር ይሆናሉ፣ ጦረኛ ይሆናሉ። አሁን አብይ የሚመለምላቸው ወታደሮች ራሱ ለእናቴ እንደዚህ ያህል ሺህ ብር ዕዳ ችግር ስላለባት ለእሷ ቀድማችሁ ይሄን ያህል ብር ስጡኝ ከዛ እገባለሁ ብለው ገብተው የሚቃጠሉ ልጆች አሉ። የኢኮኖሚ ተስፋ የሌለው ትውልድ አገርን በትኗል። ለዛ ነው በሺዎች የሚቆጠሩ ጦር ሜዳ ሲላኩ ሄደው እጅ ይሰጣሉ። ኦላ ጋር ሄደው እጅ የሚሰጡትን ልጆች ኦላ አንድ ቋሚ sanctuary እና የጦር ምርኮኞች የሚያስተዳድርበት የሚመግብበት ቦታ ስለሌለው መሳሪያቸውን ነጥቆ አንዳንድ ነገር ተናግሮ ከነሱ ጋር መቀላቀል የሚፈልጉትን አስቀርቶ ሌሎቹን ሂዱ ወደ ቤታችሁ ነው የሚላቸው። ተመልሰው ተማርከው ይመጣሉ። በትግራይ ጦርነት ጊዜ ያየው በገፍ የሚማረኩት ልጆች እኛ ስራ ስላጣን በቃ የምንሄድበት ስላጣን መጣን፣ እዚሁ ሰፈር ትጠብቃላችሁ ነው የተባልነው፣ መጣን፣ ከዛ ከበደን በቃ ብለው እጃቸውን በፍጥነት ነው የሚሰጡት እጃቸው ሳይተኩሱ። ለምንድን ነው እንደዚህ አይነት የምታየው? ይሄ ወደ ሌላም ሀገር እንስደድ ስትለው እሺ ነው የሚለው። አገር የሚበተነው የትውልድ ተስፋ በማጨለም ነው። የአብይ አህመድ መንግስት የቄሮን ተስፋ ያጨለመው እነሱ ባመጡት ለውጥ እነሱን ሜዳ ትቶ የተወሰኑ ባለጊዜዎችን መርጦ መሬትና ሀብት ለሌሎች በማከፋፈል፣ ለካድሬዎቹ በማከፋፈል፣ ለተሳዳቢዎቹ በማከፋፈል፣ ለተከፋይ ተሳዳቢዎች ማለት ነው በማከፋፈል ህዝቡን አሁንም ሜዳ ላይ በመበተኑ ለጦርነት ብቻ በመፈለጉ የተነሳ ነው። ይሄ ተስፋ ያጣ ትውልድ በሚቀጥለው ዓመት እኔ ተምሬ ምን አደርጋለሁ ብሎ ካሰበ በእግሩ በኬንያ በኩል አድርጎ በተለያየ መንገድ አቋርጦ ደቡብ አፍሪካ ታገኘዋለህ። ከደቡብ አፍሪካ በባህር ተሳፍሮ በብራዚል አድርጎ በእግሩ በሜክሲኮ ተራምዶ አሜሪካ ለመግባት ሲሞክር ደግሞ እዛ ታገኘዋለህ። የገቡም አውቃለሁ። ይሄ ነው አገርን የበተነው። አገሪቷ እውነት ለመናገር እንደ ፖለቲካ ማህበረሰብ ከተበተነች ቆይታለች። እንደ ህዝብም ራሱ እዛው እንኳን ያለው አሁን የምትለውን የሰላም ወሬ እንኳን እንዳያዳምጥ የሚያደርገው የትውልዱ ተስፋ ቢስነት ነው። የፖለቲካ ኃይሎች ዛሬ ስለ አጋርነት ሲተባበሩ አንዱ ማድረግ ያለባቸው የዚህን ትውልድ ተስፋ እንዴት ማኖር እንችላለን? አሁን እኔ ስናገር ነበር በኦሮሞ ስብስቡም ላይ በሌሎቹም ላይ፣ እኛ መዘጋጀት ያለብን ከአብይ በኋላ ስንል የምንዘጋጀው አገር ለማትረፍ ምናምን ምናምን ስንል የትውልዱን ተስፋ ለማለምለም የሚያስችል የፖሊሲ አቅጣጫ ይዘን መሆን አለበት። ሰላም መፍጠር ብቻ ሳይሆን ከሰላሙም በኋላ የትውልዱን የኢኮኖሚ ተስፋ እስካለመለመ፣ stake አለኝ እስካላለ ድረስ የምታስተዳድረው ህዝብ አይኖርም። ምንም የምታሳትፈው ህዝብ አይኖርም። ዛሬ የፖለቲካ ስልጣኑን የተቆጣጠሩት ሰዎች ኢኮኖሚውን ሙሉ በሙሉ ቦጥብጠው የሌባና የነሱ ካድሬ እጅ አስገብተው ባለጊዜዎች ሲመጻደቁ ታያለህ። ሚዲያ አላቸው፣ ሀብት አላቸው፣ ባንክ አላቸው፣ share አላቸው። የሚገርም እኮ ነው። ከ5 ዓመት በፊት የት እንደነበሩ ማናውቃቸው ሰዎች ማለት ነው። 5 ዓመቱ የዛን ጊዜ ግን ጦርነት ላይ የነበሩ ልጆች፣ ትግል ላይ የነበሩ፣ በየእስር ቤቱ የነበሩ ልጆች ሜዳ ተበትነው ቤት የለሽ፣ መሬት የለሽ፣ በቃ ስራ የለሽ ሆነው ያላቸው አማራጭ ወይ ዘራፊ መሆን ነው። ለምንድን ነው ዘራፊና አፈና የሚበዛው? ተስፋ ማጣት እኮ ነው። አፈና ያለበት ማህበረሰብ አንድ ላይ ቆሟል ብትለኝ፣ አልተበተነም ብትለኝ አይገባኝም። እኔ የራሱን ዜጋ ይዞ ከዛ በኋላ እገላለሁኝ አለበለዚያ ገንዘብ አስገባ የሚል ሰው መብዛቱ እኮ በዛ አገር የሚያሳይህ ኢኮኖሚ ተስፋ ያለው ህዝብ ጠፍቷል ማለት ነው። ተበትነናል። ዛሬም ወደፊትም እኔ ከብዙዎቹ እነዚህ የምትላቸው የፖለቲካ ኃይሎች ጋር በጣም ብዙ መተላለፍ አለኝ። ብዙ ተቋስለናል። ህይወቴን አበላሹብኝ ሰዎች አሉ እስካሁን ድረስ ማለት ነው። ለምንድን ነው ዛሬ ከነሱ ጋርም እጅ መያያዝ ያስፈልጋል የምንለው? ስለኛ አይደለም ጉዳዩ፣ ስለኛ አይደለም። የትውልዱን ተስፋ በመመለስ ብቻ እዛ ሀገር ላይ ህልውና እንዲቀጥል ማድረግ ግዴታችን ነው። TDF ውስጥ ያለው ኃይል እስከ በመቶ ሺዎች የሚቆጠር ኃይል ተስፋ ያስፈልገዋል፣ የኢኮኖሚ ተስፋ ያስፈልገዋል ነገ። አለበለዚያ በታጠቀው ጥይት ነው ወደ ሽፍትነት የሚገባው። ይህንን ማስቆም አለብን። በኦላ ውስጥ ያለው ኃይል ሰላም ሲመጣ የኢኮኖሚ ተስፋ ከሌለው፣ የማህበረሰባዊ እድሎች መስፋት ከሌለው ምንድን ነው የሚያደርገው? ተስፋ በጣም አደገኛ ነው። በተለይ በትግል ተሳትፎ disenchanted የሆነ ኃይል ቁጭ ካለው ሰው የከፋ ነው የሚሆነው። ቁጭ ብሎ የነበረ ሰው ችግር የለውም፣ እንዳመጣጡ ይኖረዋለሁ፣ እንግዲህ እግዚአብሔር ያመጣውን ይላል። በትግል ለውጥ አመጣለሁ ብሎ ትግል ውስጥ ተሳትፎ ከቆየ በኋላ ምንም ባዶ እጁን ስታስወጣው ግን አደገኛ ነው የሚሆነው። ምክንያቱም already አንደኛ trauma ው አለ፣ ሁለተኛ ብዙ የደከመለት ዋጋ የከፈለለት ነገር ህልም ቅዠት ሲሆንበት እንዴ ነችና ነው የሚለው። በድርድር በፖለቲካ በሰጥቶ መቀበልም አታረጋጋውም። ጤነኛም አይደለም ያ። ከዚህ በፊት እንደዚህ ብዬ ምንድን ነው የሆንኩት? ዋጋ ከፍዬ ሰባት ቤተሰቤን አጥቼ፣ እኔ እጅ እግሬን አጥቼ፣ ትምህርት ስራ ምናምን እድሌን አጥቼ፣ እናቴ መድኃኒት በማጣት ሞታ፣ እኔ ዛሬ ምን ጤነኛ እኮ አይደለም ይሄ ሰው፣ መታከም አለበት። ይሄን ሰው ይዘህ አገር እየለማች ነው፣ ብልጽግናችን እያደገ ነው ምናምን ብትል በትነኸዋል አገሩ። ይሄ ማለት ተቀጣጣይ ቦምብ ነው ሰውየው ራሱ ማለት ነው። በውስጡ ያለው የታመቀው ሀዘንና ምሬት በራሱ ተቀጣጣይ ቦምብ ነው። ሽብርተኛ ነው ራሱ። ይሄ አሁን ሽብርተኛ ቢሆን ምን ይገርማል? ቦምብ ለብሶ ቢገባና ቢያጠፋ ምን አጥፍቶ መጥፋት ውስጥ ቢገባ ምን ይገርማል? አሉ እኮ። አሁን ለምንድን ነው ከትግራይ ጦርነት በኋላ ብዙ አንዳንድ ወንጀሎች ነበሩ፣ በሴቶች ላይ የሚደረጉ violence ኦች በጣም የሚያስደነግጡ። ለምን ይመስልሃል? ይሄ አንድ ሰው ከብዙ ብሶት የተነሳ እራሱ ህልውናው ተቀጣጣይ ቦምብ ይሆናል።
አየህ፣ ተስፋ ቢስነት ነው። So post conflict society ውስጥ የህዝብን የኢኮኖሚ ተስፋ፣ ማህበረሰባዊ እድሎች የመኖር ሁኔታ፣ የፖለቲካን ተስፋ የሚመልስ አቅጣጫ ከወዲሁ አዘጋጅተህ ካልያዝክ በቀር even ሰላሙ እንቅፋት ይገጥመዋል። ስለዚህ አገርን እየበተኑ ያሉት እነሱ ስለሆኑ ከፕሮፓጋንዳ ያለፈ ፍጆታ ያለፈ ምንም የሚጠቅም ነገር እየተናገሩ ስላይደለ ይልቁኑ አገርን ለመታደግ የሚጠቅም ዝግጅት ለማድረግ እጅ ለማያያዝ በዚህ በ Horn Conversation በሚባለው platform እየሞከርን ነው። ይሄ ለእነሱም ስጋት ሊሆን አይገባም ነበር እንደ እውነቱ ከሆነ። በነገራችን ላይ እነሱንም ከውጭ እናደርጋለን አይደለም ያልነው። ጦርነት የሚያስቆሙ ከሆነ fine፣ የለም በጦርነት እናሸንፋቸዋለን እንቀጥላለን የሚሉ ከሆነ ደግሞ በጦርነት እንገጥማቸዋለን በትብብር፣ okay። ከዛ በኋላ ሰላም ስናመጣ እነሱ መካከል ያለ በሚሊዮን የሚቆጠር አባል እንደ ማንኛውም የአገሪቱ አካል በየደረጃው ኃላፊነቱን ተጠያቂነቱን ከወሰደ በኋላ ለእሱም ቢሆን የወደፊት ተስፋ የሚያለመልም እንቅስቃሴ እናደርጋለን። ስጋት ሊሆንባቸውም አይገባም። In fact ስልጣን ላይ የሙጥኝ ለማለት ስለፈለጉ ስልጣናቸው ላይ የሙጥኝ ለማለት መከፋፈል ቢያስፈልግ፣ ማባላት ቢያስፈልግ ለማባላት ህልም ስላላቸው ሰው ሲሰባሰብ ከአሁኑ ጦርነት ይጀምራሉ። ይሄ ነው ያለው ሁኔታ ብዬ ነው የማስበው።